ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ክልላዊ ዝግጅቶችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። የክልሉ መንግስት በታላቁ ህዳሴ ግድብ አካባቢ በተለያዩ የልማት ዘርፎች የክልሉን ህብረተሰብ ተጠቃሚ ለማድረግ የ5 ዓመት ስትራቴጂክ እቅድ በመንደፍ ከባለድርሻ አካላት ጋር ምክክር አካሂዷል። ሀና መንገሻ ተጨማሪ አላት።
በመላው ኢትዮጵያውያን የተባበረ ክንድ ተገንብቶ 75% የደረሰው የታላቁ ህዳሴ ግድብ ሲጠናቀቅ ለሀገሪቱ ዜጎች ዘርፈ ብዙ ጠቀሜታዎችን ያስገኛል ተብሎ ይታመናል። የህዳሴ ግድቡ የሚገነባበት የቤንሻንጉል ጉሙዝ ክልል መንግስትና ህዝብም እንደ ሁሉም ኢትዮጵያውያን ሁሉ የበኩሉን ድጋፍ እያደረገ የሚገኝ ሲሆን፣ የክልሉ መንግስትም የአካባቢው ማህበረሰብ የግድቡን አካባቢ በማልማት ሁለንተናዊ ተጠቃሚነቱን ለማረጋገጥ የሚያስችል የ5 ዓመት ስትራቴጂክ እቅድ ነድፎ ከባለድርሻ አካላት ጋር መክሮበታል። በእቅዱም ከትምህርት፣ ከቱሪዝም፣ ከስራ ዕድል ፈጠራ አንጻር፣ ከመሬት አስተዳደር፣ ከጤና፣ ከመንገድና ትራንስፖርት እንዲሁም ከከተማ ልማትና ኮንስትራክሽን ዘርፉ አንጻር የሚሰሩ ስራዎችን የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽህፈት ቤት የህዝብ ተሳትፎና ንቅናቄ አስተባባሪ ባለሙያ አቶ ደሳለኝ በሪሁን ባቀረቡት ሰነድ ተመላክቷል። እቅዱም በ2017 ዓ.ም የታላቁ ህዳሴ ግድብ የልማት ጸጋዎች ላይ የክልሉ ማህበረሰብ ሁለንተናዊ ተጠቃሚ ሆኖ ማየት ራዕይ እንዳለው ባለሙያው ገልጸዋል። ግድቡ ሲጠናቀቅም ክልሉ የበርካታ የቱሪስት መዳረሻ እንደሚሆንና ይህም ለክልሉ መንግስትና ህዝብ በርካታ የመልማት እድሎችን እንደሚያበረክት የተገለጸ ሲሆን፣ ህዳሴ ግድቡ የሚገኝበትን አካባቢ በማልማት የማህበረሰቡ ኑሮ ከማሻሻል ባሻገር የሀገሪቱን ጥቅል ኢኮኖሚ ማሳደግ እንደሚቻልም በእቅዱ ተመላክቷል። በክልሉ የግል ባለሀብቶች ተሳትፎ አነስተኛ መሆን፣ የመሰረተ ልማቶች ዝርጋታ አናሳ መሆንና ሀገራዊ የጸጥታ ችግሮች እንደ ስጋት በእቅዱ ተካተዋል። የክልሉ ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ እንዳሉት በግድቡ አካባቢ አዳዲስ ከተማዎች፣ የመዝናኛ ቦታዎች የሚገነቡና በርካታ የልማት ኢንቨስትመንቶች እንቅስቃሴ የሚፈጠር በመሆኑ በውይይቱ ላይ የተገኙ ባለድርሻ አካላትም ለእቅዱ ተግባራዊነት ተቀናጅተው መስራት እንዳለባቸው አስገንዝበዋል። በውይይቱ የተገኙ የክልሉ ከፍተኛ አመራሮች በበኩላቸው ክልላዊ እቅዱ የአካባቢውን ማህበረሰብ ኑሮ ለማሻሻል ወሳኝ ሚና እንደሚኖረው ገልጸው እቅዱ መስተካከል አለበት ባሏቸው ሀሳቦች ላይ በመምከር በተለይ ደግሞ በግድቡ አካባቢ የመሬት አስተዳደር ላይ ትኩረት ሊደረግ እንደሚገባ ተናግረዋል። ለእቅዱ ተግባራዊነትም ተቀናጅተው እንደሚሰሩ ጠቁመዋል።
በመንግስት በኩል እየቀረበላቸው ባለው የትራክተርና መሰል የቴክኖሎጂ ድጋፎች የማምረት አቅማቸውና ተጠቃሚነታቸው እየጨመረ መምጣቱን የሆሞሻ ወረዳ አንዳንድ አርሶ አደሮች ተናገሩ። ተጨማሪ አለን። በሆሞሻ ወረዳ የቱመት ቀበሌ አርሶ አደሮች ለክልሉ ብዙኃን መገናኛ ድርጅት እንደተናገሩት አካባቢያቸው ለከብት በሽታ ተጋላጭ በመሆኑ ቀደም ባሉት ጊዜያት ጳሊ በሚባል ባህላዊ ገሶ በመታገዝ በሰው ጉልበት ሲያመርቱ ከግማሽ እስከ 1 ሄክታር በላይ ማምረት እንደማይችሉና ምርቱም በዚያው ልክ ዝቅተኛ እንደነበር ይናገራሉ።
ያው በእጅ ነዋ። በዚህ በአሁኑ የሚታየው ጳሊ ብቻ ነው ሲሰራ የነበረ። በሬም እዚህ አካባቢ ከተገሳም ይሞታል። ግን ይሄ ትራክተሩ ከመጣ አሁን በጣም ለውጥ አለ። በእጅ ራሱ 2 ሄክታር 3 ሄክታር ሲያር ነበረ ድሮ ማለት ነው። አሁን ያው ትራክተር እንዳየው ነው ያለ። አሁን ይሄ ብዙ ሄክታሮች ነው የሚሆነው። በግምት እስከዛ ወደ 100 ሄክታር ይሆናል በግምት ማለት ነው። ከዛ በላይ ይሆናል።
አርሶ አደር አብዱላሂ መሐመድ አሊ በሆሞሻ ወረዳ የቱመት ቀበሌ ነዋሪ ናቸው። እድሜያቸው ወደ ጎልማሳዎቹ የደረሱ አርሶ አደር አብዱላሂ እድሜያቸውን ሁሉ በግብርና ስራ የገፉና አሁን ላይ ጉልበታቸው እየደከመ በመጣበት ሰዓት እየተመቻቸላቸው ያለው የትራክተር ቴክኖሎጂም በአርሶ አደርነት ሕይወታቸው አይተው የማያውቁትን ምርት ለማግኘት እንዳበቃቸው ገልጸውልናል።
እኔ ወደ 70 ዓመት ከምናምን አላየም ወላሂ ላዚም በእድሜ ዋው እንዲህ ነገር በእኛ ቢር ነው የምንቀጥሩ፣ ላኪን ጥቅሙ ያገኘን ጥቅም አናወራም። የእኛ ጉልበት ደግሞ ትንሽ እንዲቀነሰ በማረም ብሩ ደግሞ ትንሽ እንዳአነሰ ብንትናው በአረም በምናምን ብዙ ነገሮች ያገኘ በእናንተ ያው ባለፈ ዓመት ደግሞ በእናንተ ይሄ ማሽላ የሚፈልፍሉ ማሽላ የሚመቱ ለራሴ ወደ 200 ኩንታል መታልኝ።
የራሴ።
ልክ እንደ አርሶ አደር አብዱላሂ ሌሎችም የአካባቢው አርሶ አደሮች ከቅርብ ጊዜ ወዲህ ከክልሉ የገጠር ቴክኖሎጂ ብዜትና የግብርና ሜካናይዜሽን ማስፋፊያ ኤጀንሲ በኩል እየተመቻቸላቸው ባለው የትራክተርና መሰል የቴክኖሎጂ ድጋፎች አንድ ግለሰብ እስከ 10 ሄክታርና ከዚያ በላይ በማምረት ከፍጆታም አልፎ ለገበያ ማምረት መቻላቸውን ገልጸዋል። በገጠር ቴክኖሎጂ ብዜት የግብርና ሜካናይዜሽን ማስፋፊያ ኤጀንሲ የቅድመ ምርት መሳሪያዎች ልማትና ጥበቃ መሐንዲስ አቶ ፍራውል በየነ እንደገለጹት ኤጀንሲው ከዓመት ዓመት የቴክኖሎጂ አቅርቦቱን በማሻሻል የአርሶ አደሩን ጉልበት በመቆጠብ ተጠቃሚነቱን ለማሳደግ በትኩረት እየሰራ እንደሚገኝ አስታውቀዋል። በ2010 ዓመተ ምህረት በሁለት ትራክተሮች የተጀመረውን የቴክኖሎጂ አቅርቦት ድጋፍ በተያዘው የምርት ዘመን ወደ 10 ከፍ በማድረግ የአርሶ አደሩን ተጠቃሚነት ለማሻሻልም ተሞክሯል ያሉት ባለሙያው ኤጀንሲው ባለው አቅም የቅድመ ምርትና የድህረ ምርት አገልግሎትን በማሳደግ የምርት ብክነትን ከማስቀረት አልፎም ለአርሶ አደሩ ምርታማነት የበኩሉን ድርሻ እየተወጣ ስለመሆኑ አስረድተዋል። የሲሚንቶ ምርት በሚፈለገው ልክ እየቀረበላቸው ባለመሆኑ በወሰዱት ግንባታ ፈቃድ ወደ ስራ ለመግባት መቸገራቸውን የአሶሳ ከተማ ነዋሪዎች ተናገሩ። የሪፖርተራችን ታከለ ፈረደን ዘገባ ሰኢድ ሐሰን እንደሚከተለው ያቀርበዋል።
የሲሚንቶ ሸማቾቹ ለክልሉ ብዙኃን መገናኛ ድርጅት አስተያየታቸውን እንደተናገሩት የሲሚንቶ ምርት በሚፈለገው ልክ እየቀረበላቸው ባለመሆኑ ምክንያት ከከተማ አስተዳደሩ የግንባታ ፍቃድ ቢወስዱም ወደ ስራ ለመግባት ተግዳሮት ሆኖባቸዋል። እንደ አስተያየት ሰጪዎቹ ገለጻ ሲሚንቶን ለማግኘት በክልሉ ንግድና ኢንዱስትሪ ቢሮ በኩል ምዝገባ እንዲያካሂዱ የተነገራቸው ቢሆንም ተመዝግበው ከአንድ ወር እስከ 2 ወር ድረስ በተስፋ እየተመላለሱ ቢሆንም መፍትሄ ሳያገኙ ለእንግልት እንደተዳረጉ ጠቁመዋል። ይህ ደግሞ በተቋሙ ላይ ግልጸኝነት የጎደለውና ኢፍትሐዊ ክፍፍል እየተደረገ መሆኑን ከማሳየቱም በላይ ዘርፉ ለብልሹ አሰራር ተጋላጭ እንደሆነ ነው አስተያየት ሰጪዎቹ የሚገልጹት። አያይዘው የግንባታ ፍቃድ ለተሰጣቸው አካላት የተገደበው የ10 ኩንታል ሲሚንቶ በቂ እንዳልሆነና ዘርፉን ፍትሐዊ ለማድረግም በኮምፒውተር የታገዘ አሰራር መዘርጋት እንደሚገባም ጠቁመዋል። በተቋሙም ጉዳያቸውን ለማስፈጸም የሚሰበሰቡ ሸማቾች ብዛት ያላቸው በመሆናቸው ለኮቪድ-19 ቫይረስ ተጋላጭ ሊያደርግ ስለሚችል መንግስት እልባት ሊሰጠው ይገባልም ብለዋል።
ይኸው እንደ ጎርፍ የምታየው ህዝቡ የሲሚንቶን አጠቃላይ የሚመጣ ሁላ። ስለዚህ ልናገኘው አልቻልንም። ስንመጣ እንደዚህ ነው፣ ስብሰባ ላይ ናቸው፣ እንደዚህ ናቸው። ተመዝግቦ even ተመዝግቦ ስምህ እኮ ማይሄድ አለ፣ አይሄድም ስሙ። ስምህ ተመዝግቧልና ሂድና ሲሚንቶን ውሰድ ተብሎ ይደወላል። ስንሄድ ስሙን አናገኝም። ይሄ መፍትሄው ምንድነው ነው እኛ ጥያቄያችን። እኔ አሁን ከወር በላይ ሆኖኛል። ቤቱ ተጀምሮ መሰረቱ ተጀምሮ ቁሟል። በቃ even አሁን ቢጨንቀኝ ሽንት ቤት ማስቆፈር ጀምሬያለሁ። ምክንያቱም ሲሚንቶ የለማ።
ህጋዊነቱን ጠብቆ በዘመናዊ ወይ ደግሞ computerized በሆነ መልኩ አገልግሎቱ እንዲካሄድ ነው። ከመሰረቱ ደግሞ በግንባታ ፍቃድ መረጃ ነው አገልግሎት እንዲሰጥ የተባለው። ያን የግንባታ ፍቃድ መረጃ ግን ለሶስት ለአራት ሰው ኮፒ እየተደረገ የማይገባቸው ሰዎች እንዲያገኙ የተደረገ ነው። የማይገባቸው ሰዎች ለገቢ ነው የሚጠቀሙት እንጂ ለአገልግሎት አይጠቀሙትም። ስለዚህ ይህን ጉዳይ ደግሞ በጥልቀት አይተውት መፍትሄ ሰጥተው ተገልጋይ ብቻ መንግስት የሰጠውን አገልግሎት መልካም አጋጣሚ ተጠቃሚ እንዲሆኑ ማድረግ ቢቻል፣ ትክክለኛ መረጃ የያዘው ግለሰቡ ለአገልግሎት የያዘው መረጃ ህጋዊ ነው ወይ ይገባዋል ወይ የሚለውን ነገር እየተመረመረ በአግባቡ ወደዛ ቢከድ፣ ሌላ ደግሞ computerize ሆኖ በሶፍትዌር የታገዘ አገልግሎት መኖር አለበት።
ይመጣል፣ ከተማ ላይ ይራገፋል። ነገር ግን እዚህ ጋር ስማችሁ ገና ነው አልመጣም፣ እንደዚህ ነው አሰራሩ ራሱ by the way የሆነ ለ corruption የተጋለጠ ነው። ለምን ሲባል ጀናድ እዚህ መላኩ ይታወቃል። ነገር ግን እዚህ ስንመዘገብ ከከሌ ጋር ሄዱና በዚህን ቀን ውሰዱ አይባልም። ድፍን ያለ ነው ራሱ። እዚህ officer ኦቹ እነዚህ communication director የሚባሉ ዛሬ ራሱ ዘግታ እኛ ከፍተን ነው ያንኳኳ ነው። ኮቪድ ነው፣ ኮቪድ-19 ያለበት ሰዓት ነው። በርና መስኮት ዘግታ እንትን ማለቱ በራሱ ይሄ አንድ ኢፍትሐዊ ነው።
የክልሉ ንግድና ኢንዱስትሪ ቢሮ ኃላፊ አቶ መሐመድ አልማሂ በበኩላቸው የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት የተሰኘው መንግስታዊ የልማት ድርጅት ለክልሉ የሲሚንቶ ምርትን እንዲያቀርብ ስምምነት ላይ የተደረሰ ቢሆንም እስካሁን ለክልሉ 9100 ኩንታል ሲሚንቶ ብቻ ያቀረበ በመሆኑ አቅርቦቱን ተደራሽ ለማድረግ አልተቻለም ብለዋል። ችግሩንም ለመለየት በተደረገው እንቅስቃሴ ተደጋጋሚ ጨረታ በማውጣት ውድቅ መሆን፣ ለጭነት ወረፋ መያዝና የትራንስፖርት ችግሮችን ለመለየት ችለናል ነው ያሉት። ከዚህም በተጨማሪ በአንድ ሰው ግንባታ ፍቃድ የተለያዩ አካላትና ቤተሰብ አባላት በተደጋጋሚ ሲሚንቶን የማግኘት አጋጣሚዎች መኖራቸውን በክፍተት ማረጋገጣቸውን ኃላፊው ተናግረዋል።
በቅርቡ ችግሩን ለመቅረፍ እየተሰራ መሆኑን የጠቆሙት አቶ መሐመድ ሸማቾቹና ነጋዴው በትዕግስት እንዲጠባበቁ ጥሪ አቅርበዋል። የዘገበው ባልደረባችን ታከለ ፈረደ ነው።
በጭፈራ ቤቶች ሲሰሩ ሕይወታቸውን እንደፈለጉ እንዳይመሩ በአሰሪዎቻቸው ከፍተኛ በደል እየደረሰባቸው እንደሚገኝ በግልገል በለስ ከተማ ያነጋገርናቸው ተበዳዮች ገለጹ። ከዚህ አሰቃቂ ኑሮ ተላቀው ከኮሮና ቫይረስ ጋር በተያያዘም በተለያዩ አካላት ተሳትፎ የራሳቸውን ስራ እንዲጀምሩ በመደረጉ መደሰታቸውን ገልጸዋል። ስዩም ቢያለ ነው የዘገበው። አቡበክር ሀሰን ያቀርበዋል።
በተለያዩ ምክንያቶች የህይወት ጥሪያቸው አስገድዷቸው ወደ ጭፈራ ቤት የገቡ ሴቶች ለክልሉ መገናኛ ብዙኃን ድርጅት እንዳሉት በጭፈራ ቤት አሰሪዎች ዘንድ የሚደርስባቸው ግፍ የሚያገኙትን ገንዘብ ከመከልከል እንደሚጀምር የሚገልጹት ባለታሪኮቹ የዕለት ተዕለት እንቅስቃሴያቸው ሁሉ በእነርሱ ትዕዛዝ ላይ እንደሚመረኮዝም ተናግረዋል። ባለታሪኮቹ እንደሚሉት ደላሎች ለአሰሪዎቻቸው ሲያስረክቧቸው ምንም አይነት ህጋዊ ስምምነት ሳይኖር የማያውቁት ዕዳ አለባቸው እየተባሉ የአሰሪዎቻቸው የውበት እስረኞች ተደርገው መቆየታቸውንም ጠቁመዋል። በዚህም በርካታ እንስቶች መክፈል የማይገባቸውን ብዙ ዋጋ እየከፈሉ ተስፋ የሌለው ህይወት እየመሩ ነው ያሉት ባለታሪኮቹ መንግስትም የጭፈራ ቤቶችን የስራ እንቅስቃሴ በአንክሮ እንዲመለከተው ጠቁመዋል። ከኮሮና ቫይረስ ጋር ተያይዞ የተለያዩ ባለድርሻ አካላት በትብብር በሰሩት ስራ ከቁም እስር እንዲወጡ በማድረግ ስራ ስላስጀመሯቸው ምስጋና አቅርበዋል። የግልገል በለስ ከተማ ነዋሪ ወይዘሮ ድርቤ ለማ ለባለታሪኮቹ የሻይ ቡና ማስጀመሪያ የሚሆን ድጋፍ እንዳደረጉላቸው ገልጸው የሚደረገው ድጋፍም ቀጣይነት እንደሚኖረው አስታውቀዋል። በሴቶች ላይ የሚደርሰው አላስፈላጊ ጥቃት እንዲቆምና ሴቶች በችግር ውስጥ እንዳይወድቁ ሁሉም የድርሻውን ቢወጣ መልካም ነው ብለዋል። የሚዥጓሉኳ የሴቶች ልማት ማህበር የሴቶች ማቆያ ማዕከል አስተባባሪ ወይዘሮ ህድራ ወርቁ በበኩላቸው ማህበሩ ለተለያዩ ጥቃቶች ሰለባ የሆኑ ሴቶችን ከችግሮቻቸው እንዲላቀቁ ከሚሰራው ስራ ባሻገር ኮቪድ-19ን ለመከላከል የሚያስችሉ ስራዎችን እየሰራ መሆኑን ገልጸዋል። በተለይ በጭፈራ ቤቶች የሚሰሩ ሴቶችን ለመታደግ ከነበሩበት አስከፊ ሁኔታ በማስወጣት በሻይ ቡና አደራጅተን ወደ ስራ በማስገባት የስነ ልቦና ምክረ ሀሳብ እየተሰጣቸው ይገኛል ብለዋል። የመተከል ዞን ሴቶች፣ ወጣቶች፣ ህጻናት መምሪያ ኃላፊ ወይዘሮ አልማዝ እምቢያለ እንዳሉት ደግሞ ከኮሮና ቫይረስ ጋር በተያያዘ በግልገል በለስ ከተማ ውስጥ በስራ ባህሪያቸው ለቫይረሱ የመጋለጥ እድላቸው ሰፊ የሆኑትና በአሰሪዎቻቸው ሳይቀር ጾታዊ ጥቃት ሲደርስባቸው የነበሩትን ጨምሮ 69 ሴቶችን ከጭፈራ ቤቶች እንዲወጡ የማድረግ ስራ መከናወኑን ጠቁመዋል። ዘገባው የሪፖርተራችን ስዩም እምቢያለ ነው።
የተከበራችሁ ተመልካቾቻችን ክልላዊ ዜናዎቻችን እነዚህን ይመስሉ ነበር። ቀሪ የቤጉ ቲቪ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። በያላችሁበት መልካም ጊዜ።